ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ እኛ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አበሬያችሁ ቆያለሁ። በመጀመሪያም ርዕሱን፣ ትምህርት ሚኒስቴር ከዚህ በኋላ ዝቅተኛ አፈጻጸም ላስመዘገቡ ዩኒቨርሲቲዎች እኩል በጀት የሚመድብበት አሰራር እንደማይኖረው አስታወቀ። በሰሜን ምዕራብ ትግራይ በሚካሄድ ህገወጥ የወርቅ ቁፋሮ ዙሪያ ዘገባ ለመስራት በሄዱበት ወቅት ትናንትና ታግተው ተወስደው የነበሩ ሶስት ጋዜጠኞች መለቀቃቸውን አስታውቋል። በአፋር ክልል አዋሽ አካባቢ በሬክተር ስኬል 5 ሆኖ የተመዘገበ ርዕደ መሬት በትናንትናው ምሽት 2 ሰዓት አካባቢ መከሰቱን ዓለም አቀፍ የርዕደ መሬት ተከታታይ ተቋማት አስታውቋል። የሚሉት ከሀገር ውስጥ ሲሆኑ ከውጭ ደግሞ ኢትዮጵያ የተባበሩት መንግስታት ጸጥታው ምክር ቤት በሶማሊያ እንዲሰማራ በፈቀደው የአፍሪካ ህብረት ተተኪ ተልዕኮ እንደማትሳተፍ ሶማሊያ ጠቁማለች። የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ ኢትዮጵያና ሶማሊያ በቱርክ አደራዳሪነት የደረሱበትን ስምምነት በቅርብ እየተከታተሉ እንደሚገኙ መናገራቸውን ጽህፈት ቤታቸው አስታወቀ። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። ትምህርት ሚኒስቴር ከዚህ በኋላ ዝቅተኛ አፈጻጸም ላስመዘገቡ ዩኒቨርሲቲዎች እኩል በጀት የሚመድብበት አሰራር እንደማይኖር አስታወቀ። ትምህርት ሚኒስቴር ዩኒቨርሲቲዎች የፕሮፌሰርነት ማዕረግ እንዳይሰጡ ያሳለፈው ውሳኔ ተቋማቱን ይጎዳል ሲሉ ባለሙያዎች ተናግረዋል። ለአሜሪካ ድምፅ አስተያየታቸውን የሰጡ ባለሙያዎቹ ሚኒስቴር መስሪያ ቤቱ ነባሩን የደረጃ እድገት መመሪያ በአዲስ መተካት ሲገባው እሱን በደብዳቤ ሽሮ የደረጃ እድገት እንዳይሰጥ መወሰኑ የዩኒቨርሲቲዎችን እንቅስቃሴ ያስተጓጉላል፣ ውስጣዊ ነጻነታቸውን ይጋፋል ማለታቸውን የአሜሪካ ድምፅ ዘገባ ያመለክታል። የትምህርት ሚኒስቴር በበኩሉ በተቋማቱ የውስጥ አስተዳደር ጣልቃ አልገባሁም፣ በቅርቡ አዲስ መመሪያ እስኪወጣ ድረስ ይህንን ውሳኔ አሳልፋለሁ ብለዋል። ይህ በእንዲህ እንዳለ የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ከዚህ በኋላ ዝቅተኛ አፈጻጸም ላስመዘገቡ ዩኒቨርሲቲዎች እኩል በጀት የሚመድብበት አሰራር እንደሚቀር ተናግረዋል። ዩኒቨርሲቲዎች የሚመደብላቸው በጀት ባስመዘገቡት ውጤት ልክ እንደሚሆን ይፋ አድርገዋል። ይህ ይፋ ያደረጉት ከሰሞኑ በትምህርት ዘርፉ የሚያጋጥሙ ተግዳሮቶችን በተቀናጀ መልኩ ማሻሻል የሚያስችል ስምምነት ትምህርት ሚኒስቴርና 47 የመንግስት ዩኒቨርሲቲዎች የቦርድ ሰብሳቢዎችና የዩኒቨርሲቲ ፕሬዝዳንቶች በተፈራረሙበት ወቅት ነው። ዩኒቨርሲቲዎቹ የተጣለባቸውን ኃላፊነት በብቃትና በጥራት እንዲፈጽሙ በተለይ ሙስናን ማጥፋት ግዴታ መሆኑን ፕሮፌሰር ብርሃኑ ነጋ አሳስበዋል። በሰሜን ምዕራብ ትግራይ በሚካሄደው ህገወጥ የወርቅ ቁፋሮ ዙሪያ ዘገባ ለመስራት በሄዱበት ወቅት ትናንትና ታግተው ተወስደው የነበሩ ሶስት ጋዜጠኞች መለቀቃቸውን አስታውቋል። ማንነታቸው ባልታወቁ ታጣቂዎች ታግተው የተባሉት ሶስት የትግራይ ጋዜጠኞች ሜይሊ ተብሎ በሚጠራ ቦታ በሚገኝ እስር ቤት እንደነበሩ የትግራይ ቴሌቪዥን የዘገበ ሲሆን ጋዜጠኞቹ መረጃ በማሰባሰብ ስራ ላይ ያሉ በአካባቢው በሚገኙ ፖሊስና ሚሊሻዎች እንደታገቱ ነው የተገለጸው። ጋዜጠኞቹ በቁጥጥር ስር ከዋሉ በኋላ ከወረዳው የጸጥታና ሌሎች የሚመለከታቸው አካላት መካከል በተደረሰ መግባባት ከሰዓት በኋላ ሊለቀቁ ችሏል ተብሏል። የጋዜጠኞቹ እስርና እንግልት በክልሉ ካለው የፖለቲካ ቀውስ ትስስር አለው ተብሏል። በአፋር ክልል አዋሽ አካባቢ በሬክተር ስኬል 5 ሆኖ የተመዘገበው ርዕደ መሬት በትናንትናው ምሽት 2 ሰዓት አካባቢ መከሰቱን ዓለም አቀፍ የርዕደ መሬት ተከታታይ ተቋማት አስታውቋል። የመሬት መንቀጥቀጡ የተከሰተው በትናንትናው ዕለት ምሽት 2 ሰዓት አካባቢ ከአዋሽ ከተማ 14 ኪሎ ሜትር ርቀት ላይ በሚገኝ ስፍራ ላይ እንደሆነ ዓለም አቀፉ የርዕደ መሬቱ ተከታታይ ተቋም ገልጿል። ርዕደ መሬቱ ያስከተለው ንዝረት እስከ አዲስ አበባ ድረስ እንደተሰማም ታውቋል።
በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስ ዳይሬክተር የሆኑት ዶክተር ኤልያስ ሌዊ እንዳሉት በአካባቢው ያለው የቅለጥ አለት ድንጋይ እንቅስቃሴ አሁንም ቀጥሏል። የመሬት መንቀጥቀጥ በተደጋጋሚ እንዲከሰት እያደረገ ያለውም ይኸው ነው ሲሉ ለብሔራዊ ቴሌቪዥን ጣቢያ ተናግረዋል። የውጭ ዜና። ኢትዮጵያ የተባበሩት መንግስታት ጸጥታው ምክር ቤት በሶማሊያ እንዲሰማራ በፈቀደው የአፍሪካ ህብረት ተተኪ ተልዕኮ እንደማትሳተፍ ሶማሊያ ጠቁማለች። ጸጥታው ምክር ቤት በውሳኔው የተልዕኮ ሰላም አስከባሪዎች የሚውጣጡት ሶማሊያ በተልዕኮ ስብጥር ዙሪያ በወሰነችው ውሳኔ መሰረት እንደሆነ ገልጧል። በምክር ቤቱ ስብሰባ ላይ የተገኙት የሶማሊያ ተወካይም ተልዕኮው ሶማሊያ ከተሳታፊ ሀገራት ጋር በህዳር ወር በደረሰችባቸው አዲስ የሁለትዮሽ ስምምነቶች መሰረት እንደሚዋቀር በመግለጽ ኢትዮጵያ ከተልዕኮው ውጪ መሆኗን የሚጠቁም ንግግር አድርገዋል። ፕሬዝዳንት ሙሐመድ በህዳር ወር በኬንያ፣ ጅቡቲ፣ ኡጋንዳና ቡሩንዲ በመዘዋወር ከመሪዎች ጋር በተልዕኮዎቹ ስብጥር ዙሪያ የተገመተ ውይይት ማድረጋቸው ይታወሳል። የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ ኢትዮጵያና ሶማሊያ በቱርክ አደራዳሪነት የደረሱበትን ስምምነት በቅርብ እየተከታተሉ እንደሚገኙ መናገራቸውን ጽሕፈት ቤታቸው አስታወቀ። ፕሬዝዳንቱ ስምምነቱ በአፍሪካ ቀንድ ቀጠና ጸጥታና መረጋጋት ለማስፈን አስተዋጽኦ ያበረክታል የሚል ተስፋቸውን ገልጸዋል። አልሲሲ በጉዳዩ ላይ ለመጀመሪያ ጊዜ በይፋ አስተያየት የሰጡት ከፈረንሳይ ፕሬዝዳንት ኤማኑኤል ማክሮ ጋራ በስልክ በተነጋገሩበት ወቅት ነው። የፈረንሳይ ፕሬዝዳንት ኤማኑኤል ማክሮ ባለፈው ሳምንት ወደ ኢትዮጵያ አቅንተው ከጠቅላይ ሚኒስትር አብይ አህመድ ጋር መነጋገራቸው አይዘነጋም። በዚህም ወቅት አልሲሲ በቱርክ አሸማጋይነት ኢትዮጵያና ሶማሊያ የፈረሙት ስምምነትን ጠቅሰው በቅርብ እየተከታተልን ነው፣ ስምምነቱ በአፍሪካ ቀንድ ጸጥታና መረጋጋት ሊያመጣ ይችላል ሲሉ ተናግረዋል። ይህ ስምምነት በአፍሪካ ቀንድ መረጋጋት እንደሚያመጣ ተስፋ አለኝ። ዓለም አቀፍ ሕግን ተከትሎ ሊሆን ይችላል። በአፍሪካ ቀንድ ያለው መረጋጋትና የግብጽ ብሔራዊ ጥቅም የተሳሰሩ ናቸው ሲሉ እንደገለጹም ተነግሯል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።